ሐዋርያት የጾም ወር ነበራቸው። ፕሮቴስታንቶች አሁን አላችሁ የጾም ወር?
አለ፣ አዎ፣ ይጾማል። እንደ ፕሮቴስታንት ሳይሆን እንደ ቤተክርስቲያን።
አይ የጾም ወር የምትሉት አለ?
ምን ያህል ሐዋርያት ጾመውታል ወይ ይሄንን? እና የግድ በዚህ ወር መጾም አለብን ወይ ነው የኛ ጥያቄ።
ቅድም ቅድም ስትጽፍ አልጾሙትም ነበር ያልከው አይደል?
አዎ፣ ምክንያቱም ሐዋርያት ስራ ላይ ሐዋርያት ይህን ቀን ስለመጾማቸው ምንም ማስረጃ ስለሌለ።
ሙሉ ወንጌል ራሱ ጳጉሜን የጾም ወር ብላ የሰየመችበትን ያንጣ።
የለም፣ እንደዛ የለም። በተለምዶ ነው እንጂ የተጻፈ ወይም የተጠረዘ እንደዛ የሚል ነገር
የለም።
ሐዋርያት
የለም።
ቀጥልና።
አስተምህሮ ውጭ ናችሁ ማለት ነው። የጾም ወር የላችሁም።
እናንተም የለ፣ ይሄ አይደለም ጊዜው ነው።
አለ።
Okay፣ የጾም ወር በመኖሩ ነው።
ልንገርህ፣ እኛ የጾም ወራችን ሙሉ ወንጌል ለምሳሌ ሰው ስታጠምቅ immerse ታደርጋለች ሶስቴ አይደለ? ብቅ ጥልቅ ሶስቴ ብቅ ጥልቅ ታደርጋለች አይደለ? ውሃ ውስጥ ኬት አምጥተኸው ነው?
የምንጾመው ጾም ከየትኛው የመጽሐፍ ቅዱስ ክፍል ጋር ይጋጫል? አራተኛው ክፍለ ዘመን ላይ ጾም ነበር አልነበረም? ይሄ የጌታ ጾም
I hope ይኖራል፣ በዛን ሰዓት ይኖራል።
ስለዚህ የጌታም ጾም አራተኛው ክፍለ ዘመን ላይ ነበረ። 66 የሚለውም የመጣው አራተኛ ክፍለ ዘመን ነው የምጠቅስልኝ። ታዲያ ለምንድን ነው 66 የሚለውን እምነት አድርገ ጾሙን የምትለየው?
ፋሲካን ሲያከብሩ ነበር እንዴ እነዛ ሐዋርያት?
ዮባዬ ቆይ፣
I think የጌታን እራት ብቻ ነበር የሚያከብሩት።
ይቅርታና የሐዋርያት አስተምህሮ ተብሎ የሚታወቀው ይሄ በቤተ ክርስቲያን ተቀባይነት ያለው መጽሐፍ ነው። The Didache ን ታውቀዋለህ አይደለ?
አዎ።
እዛ ላይ ሮብ ዓርብ መጾም አለበት አንድ ክርስቲያን ሁሌ ይላል። እናንተ ጋር ሮብ ዓርብ ትጾማላችሁ?
አንጾምም። እሱም ዘግይቶ የተደነገገ ነው እንጂ ሐዋርያት እንደዛ አይነት እንትን አልነበራቸው።
ዲዳኬ ዲዳኬ ዘግይቶ ነው የተደነገገው።
ሮብ ዓርብን፣ ይቅርታ ዮባዬና፣ ሮብ ዓርብን ሳይሆን እኔ ሐሙስና ቅዳሜን ብጾም ችግር አለው?
ለምን ሐሙስና ቅዳሜ ለምን ትጾማቸዋለህ?
በመንፈሳዊ ሕይወት በቃ ዝም ብዬ በሳምንት 2 ቀን ለጾም ባኖረው የግድ ሮብ ዓርብ ስላልሆነ ችግር አለው?
ሮብና አርብ እኮ ዝም ተብሎ እኮ አይደለም የሚጾመው። አየህ አሁን ችግሩ ምን እንደሆነ ታውቃለህ? ከጥንታውያን ቤተ ክርስቲያን በተነጠልክ ቁጥር የእንደራሴ እምነት ነው የሚኖር። አሁን ደስ ስላለኝ አልክ። እነሱ ደስ ስላላቸው አልነበረም ሮብና አርብ ጌታን ለመያዝ የተማከሩበትና ጌታ የተያዘበትን በማሰብ ጌታን በማሰብ የሚጾም ጾምን አንተ ቀይረኸው ደስ እንዳለኝ ብለህ ሐሙስና ቅዳሜ ላድርገው ትላለህ። ምንድን ነው የፕሮቴስታንትነት መገለጫው አንዱ ተቃራኒ መሆን ነው። አሁን ተቃራኒ ለመሆን ካልሆነ ሮብና ዓርብ ሚስጥሩን ከተነገረህና ሁለቱን ቀን ደግሞ አባቶች ይጾሙት ነበር ከተባለ ማጾምበት ምክንያት ምን ይኖራል? ምንም። ግን ተቃራኒ መሆን ስለሚቀናችሁ ፕሮቴስታንቶች የግድ ምን ታደርጋለህ? ሐሙስና ቅዳሜስ ቢሆን አልክ። ትጾመዋለህ? ሐሙስና ቅዳሜን አትጾም።
እናንተ ያው ፕሮቴስታንቶችን በዚህ ስለወቀሳችሁ ምን ያህል ሐዋርያት ጾመውታል ወይ ይሄንን? እና የግድ በዚህ ወር መጾም አለብን ወይ ነው የኛ ጥያቄ።
ቅድም ስትጽፍ አልጾሙትም ነበር ያልከው አይደል?
አዎ፣ ምክንያቱም ሐዋርያት ስራ ላይ ሐዋርያት ይህን ቀን ስለመጾማቸው ምንም ማስረጃ ስለሌለ፣ የሐዋርያት ስራ ተጽፎልን የለ እንዴት እንደገቡ፣ እንዴት እንደወጡ፣ እንዴት ወንጌል እንደሰበኩ፣ በምን እንዴት እንደጾሙ everything ስለተጻፈልን ሐዋርያት ስራ ላይ።
እንዴት እንደተጾሙ ተጽፏል።
አዎ፣ በዓለ 50 በደረሰ ጊዜ ጌታ ጹሙ ያላቸው ቀን አለ አይደል? መንፈስ ቅዱስን ሲጠባበቁ በነበረ ጊዜ መንፈስ ቅዱስ የወረደበት ጊዜ ማለት ነው። ያ አሁን ይሄኛው ወር አይደለም።
የትኛው ወር ነው ያኛው?
በእስራኤላውያን በዓለ 50 የሚባል ቀን አለ። Pentecost ቀን ማለት ነው። መንፈስ ቅዱስ የወረደበት ጊዜ ገና አካባቢ መሰለኝ በእኛ ስትቀይረው ገና አካባቢ ነው።
እኮ በእኛ መቼ እንደሚሆን እስኪ አስላና ንገረኝ።
አሁንም ድረስ ይከበራል እስራኤሎች።
ማስረጃ ምንድን ነው? ማስረጃ ምንድን ነው?
አሁንም ድረስ ይከበራል በእስራኤላውያን ዘንድ። አሁን በዚህ ከ6 ወር በፊት ነው ከ3 ወር በፊት ተከብሯል።
እኮ ይከበር። ቆጥረህ ነዋ የምታሳየኝ።
Okay፣ ቆጥሬ okay። ስለዚህ አንተ ደግሞ እስቲ አስረዳኝ። በዚህኛው ጾመዋል?
No መጨረስ መጨረስን ቆጥረህ አሳየኝ ከመጽሐፍ ቅዱስ አንጻር፣ በመጽሐፍ ቅዱስ አድርገህ ማለት
በዚህኛው ወር ጉግል simple Google ያሳይሃል። እዮባዬ፣ simple Google when is ምንድን ነው Jubilee ነው የሚሉት መሰለኝ። 50 በዓለ 50 ብትል ያሳይሃል ወሩን በእስራኤላውያን ዘንድ ወደ January አካባቢ ነው።
ስለዚህ
ስለዚህ ይሄኛውን ወር አልተጻፈም።
እሺ፣ አልተጻፈም ማለት አልተደረገም ማለት ነው። ወደሚቀጥለው ለፍና
አይ፣ ይሄ በቤተ ክርስቲያን ትውፊት ነው። እናንተም ብላችሁታል እኮ በሶስተኛው ነው በአራተኛው ክፍለ ዘመን የተጀመረ ነው።
አይ አይደለም። ጥያቄ ጥያቄ አልተጻፈም ማለት አልተደረገም ማለት ነው።
ሁልጊዜ አይደለም፣ ሁልጊዜ አይደለም። እውነት ነው። ሁልጊዜ አልተጻፈም ማለት አልተደረገም ማለት አይደለም።
መቼ መቼ ነው የሚሆነው?
ያው አንዳንድ ነገር ሁሉም አልተጻፈማ Bible ላይ።
ስለዚህ ሁልጊዜ ካልሆነ አንዳንዱን ጊዜ ለይተህ አልተጻፈም ማለት አልተደረገም ማለት ነው እንድትል ያደረገህ ምንድን ነው?
እሺ ዮብዬ፣ እኔ እናንተ ያው ትንሽም ቢሆን ስለ እንትን ስላለን ስለተማረን simple Google መቼ ነው ይሄ ፋሲካ ጾም Paschal fasting የተጀመረው ብትል በሶስተኛው ወይም በአራተኛው ክፍለ ዘመን ነው ቤተክርስቲያን የደነገገችው።
የፋሲካ አይደለም እኮ የጠየቅኩህ። የጠየቅኩህ እሱን እኮ አይደለም። የጠየቅኩህ እሱን አይደለም።
ከዛ በፊት አልተደረገም ነው። እሺ ጥያቄ ምንድን ነው?
ላለመደረጉ ይኸውልህ፣ ላለመደረጉ ምን አልክ አንተ? ያልተጻፈ ነገር ነው አልክ። ስለዚህ ያልተጻፈው ሁሉ አልተደረገም ማለት ነው ወይ ስልህ ሁልጊዜ አይደለም አልክ። አንዳንድ ጊዜ እንዲሆን ያደረገልህ ምንድን ነው? አንዳንድ ጊዜ የተጻፈ ሁሉ ማነው ያልተጻፈ ሁሉ አልተደረገም እንድትል ያደረገህ ምንድን ነው ነው የእኔ ጥያቄ።
Okay ለምሳሌ አሁን ወደ መንፈስ ሁሌ ብዙ ጊዜ እንደሚባለው ወደ መንፈስ ቅዱስ የጸለየ የለም፣ አልተጻፈም። ግን እግዚአብሔር ስለሆነ መለኮት ስለሆነ ብናደርገው ምንም ችግር የለውም።
የጸለየ የለም።
አዎ ያው ወደ መንፈስ ቅዱስ ጸልዩ ያለም ወደ የጸለየም የለም መጽሐፍ ቅዱስ ላይ፣ ግን ብናደርገው አምላክ
የጸለየ እንደሌለ በምን አወቅ?
የለም እኮ ብዬ ነው ጽሁፉ ላይ፣ መጽሐፍ ቅዱስ ላይ ነው ያልኩ።
አልተጻፈም እና የጸለየ የለም ይለያያሉ ወይስ አይለያዩም?
እኮ መጽሐፍ ቅዱስ ላይ እኮ ነው ያልኩ። አልተጻፈ መጽሐፍ ቅዱሱ ላይ ነው የለም ያልኩ መጽሐፍ ቅዱሱ ላይ ነው።
መጽሐፍ ቅዱሱ ላይ መጽሐፍ ቅዱሱ ላይ ያሉ ሰዎች እንኳን ስለ መጸለያቸው አልተጻፈም እንጂ አልጸለዩም ማለት አይደለም። አየህ፣ አሁንም አረዳዱ ትክክል አይደለም።
አይ እኔ መጽሐፍ ቅዱስ ላይ እኮ ነው ያልኩ። አልተደረገም ሳይሆን መጽሐፍ ቅዱስ ላይ የለም።
አልተጻፈም ብቻ ነው የምትለው፣ አልተጸለየም አይባልም።
አዎ አልተጻፈም። አዎ አልተጻፈም።
አዎ በጣም ጥሩ። እሺ አሁን የምንጾመው ጾም አንዴ ቆይ፣ የምንጾመው ጾም
ግን ያ እዮብዬ አንተ ጉግል ብታደርገው ያሳየህም ይሄን መቼ እንደተጀመረ።
እስኪ አድርገህ ታሳየኛለህ፣ ችግር የለውም። የምንጾመው ጾም ከየትኛው የመጽሐፍ ቅዱስ ክፍል ጋር ይጋጫል?
አይጋጭም። ጥሩ ነው እኮ አልኩህ እኮ። ግን እናንተ ደግሞ ፕሮቴስታንትን በዚህ የክርስትና እንትን የላቸውም ብላችሁ ስለወቀሳችሁ፣ የሐዋርያት ቅብብሎች የለውም የላቸውም አንዱ ማሳያ ነው ብላችሁ በዚህ ስለወቀሳችሁ፣ አይ ሐዋርያትም እኮ ይሄንን የጾሙበት ብዙ ማስረጃ የለም ለማለት ነው እንጂ ጾምማ ጥሩ ነው። በየትኛውም ምክንያት በዚህ ጾም ቆንጆ ነው በጣም። እኔም አብሬያችሁ ጾም ጥሩ ነው።
እሺ ሐዋርያቱ 66 ብለው የደነገጉበት ሳለ
የለም ግን ጄሮም የሚባል የቤተክርስቲያን አባት ለምሳሌ እሱ 66ቱን ነው የሚቀበለው።
ጀሮም በስንት ዓመተ ምህረት ነው የነበረው ጀሮም?
የመጀመሪያው እሱ ነው። ጄሮም ወደ አራተኛው አካባቢ ይመስለኛል። I'm not sure ግን
እሺ አራተኛው ክፍለ ዘመን ላይ ከሆነ አራተኛው ክፍለ ዘመን ላይ ጾም ነበር አልነበረም? ይሄ የጌታ ጾም።
I hope ይኖራል፣ በዛን ሰዓት ይኖራል።
ስለዚህ የጌታም ጾም አራተኛው ክፍለ ዘመን ላይ ነበረ። 66 የሚለውም የመጣው አራተኛ ክፍለ ዘመን ነው የምጠቅስልኝ። ታዲያ ለምንድን ነው እሱ 66 የሚለውን እምነት አድርገ ጾሙን የምትለየው?
Okay። ያው አሁንም ስንመረምራቸው ብዙዎቹ ከእግዚአብሔር ቃል ጋር አንዳንድ የሚጋጩ ነገሮች ስላሉት 66ቱን ብቻ ነው የምንቀበለው ነው። አሁንም ቢሆን እውነት ስለሆነ ነው ይሄ።
እሺ፣ አይ ትገጫጭታላችሁ በጣም።
ግን ወደ ሌላ እንትን shift ሆነ። ዞሮ ዞሮ የመጀመሪያው ቤተ ጥሩ ነው point ያነሳው ኢዮባይ፣ ቆንጆ point ነው።
ይቅርታና ሚኪ፣ ቆይ ሚኪ ኢዮባዬ ቆይ
ግን ፋሲካን ሲያከብሩ ነበር እንዴ እነዛ ሐዋርያት? I think የጌታን እራት ብቻ ነበር የሚያከብሩት፣ ቅዱስ ቁርባንን ብቻ።
ይቅርታና አይሰማም? አይሰማም?
እሺ አሁን ይሰማል።
ይሰማል?
ይሰማል ናቱ።
ኢዮባዬ ይቅርታ መሀል ላይ ገባው። ሐዋርያት የጾም ወር ነበራቸው። ፕሮቴስታንቶች አሁን አላችሁ የጾም ወር?
አለ አዎ፣ ይጾማል። እንደ ፕሮቴስታንት ሳይሆን እንደ ቤተክርስቲያን።
አይ የጾም ወር የምትሉት አለ?
አይ የለም የለም። እንደ ብዙ ጊዜ ጳጉሜ ላይ በተለምዶ ይጾማል። አሁን አብዛኛው ፕሮቴስታንት
አይ ወር ነው ያልኩ። አዎ በወር ደረጃ የጾም ወር የምትሉት አለ?
ጳጉሜ
ወሩን ራሱ የጾም ወር።
ጳጉሜ አዎ ጳጉሜ ይጾማል። ልክ ነው።
አምስቷን ቀን።
አዎ።
እሺ፣ የጾም ወር የሚሉት ጳጉሜን ነበር ሐዋርያት?
አልነበረም አልነበረም።
ስለዚህ ከሐዋርያት የተለያችሁ ናችሁ ማለት ነው እናንተ።
አዎ በዚህ አዎ ሐዋርያት የግድ እንደዛ አላደረጉም። ቀኑ በቀኑ አዎ እናንተም እኛም እንደዛ ነን። እንደ ሐዋርያት አላደረጉም።
አይ እናንተ እኛን ትሆን አሁን እኛን ሳይሆን እኛ ይኸው የጾም ወር የምንለው አለ ልክ ሐዋርያት እንደሚሉት እሱን የጾም ወር የምንለውን በቅብብሎሽ ነው የያዘ ነው by the way።
ስለዚህ ችግር የለውም እኮ ነው። አዎ ግን
አሁን ጳጉሜ የሚለውን ኬት አመጣኸው? እስኪ ለምሳሌ ጳጉሜን ጾሙ የሚለውን ስለዚህ ጭራሽ አዎ፣ የመጀመሪያው ነገር ሲጀመር የትኛው ፕሮቴስታንት denomination ነው ጳጉሜን የጾም ወር የሚለው?
የለም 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 ሐዋርያት መጽሐፍ ቅዱስ ላይ የለም።
በተለምዶ የግድ ይጹም ሳይሆን በተለምዶ እኔ አሁን ፕሮቴስታንት አይደለሁ ስለማቅ ነው። ሁሉም ሙሉ ወንጌልም በለው ሁሉም አብዛኛው ጳጉሜን ይጾማል። ከዛ ውጭ ግን እያንዳንዱ ቤተክርስቲያን የየራሱ ደግሞ የሚደነግገው ወር አለ።
አይደለም። እሺ አንተ አሁን ሙሉ ወንጌል ነህ አይደለ?
ይህንን ወር እንጾማለን። አዎ።
በአመት ውስጥ የጦም ወር የምትሉት የለም አይደል? በአመት ውስጥ ሐዋርያት ግን ነበራቸው።
የለም የለም። በቃ በአመት ውስጥ አዎ፣ ይህን ያህል የተጻፈ ነገር የለም። እውነት
ቆይ ናቱ ይቅርታ፣ ሙሉ ወንጌል ራሱ ጳጉሜን የጾም ወር ብላ የሰየመችበትን ያንጣ።
የለም፣ እንደዛ የለም። በተለምዶ ነው እንጂ የተጻፈ ወይም የተጠረዘ እንደዛ የሚል ነገር የለም።
የለም። ቀጥል ናቱ፣ የተለምዶ ነው።
ግን ወደ ሮሜ ሰዎች ወደ ቆሮንቶስ ሰዎች እንደዚህ ይህን ወር ጾሙ የሚል ሐዋርያ ጳውሎስ የጻፈበት ማስረጃ አለ።
ወሩ ራሱ የጾም ወር የሚባል አለ። ሐዋርያ ሥራ ምዕራፍ 27:9 ወሩ ራሱ የሚጠራው የጾም ወር ተብሎ ነው። ወሩ ራሱ እና ወሩ ሲያልቅ ራሱ 27:9 መጽሐፍ ቅዱስ ይዘሃል? አይመችህም መሰለኝ። ቆይ ቆይ አንዴ።
ችግር የለውም። በቃ እንስማማለን። By the way ምንም ችግር የለውም።
ስለዚህ ከሐዋርያት አስተምህሮ ውጭ ናችሁ ማለት ነው። የጾም ወር የላችሁም።
እናንተም የለ ይሄ አይደለም ጊዜው ነው።
አለ ልንገርህ፣ እኛ የጾም ወራችን
Okay የጾም ወር በመኖሩ ነው የምትለኝ? Okay በመኖሩ ትክክል፣ የተሻለ ነው የእናንተ።
ሲጀመር ከሐዋርያት ውጭ መሆናችሁን ለማሳየት የጾም ወር አላችሁ የላችሁም አይደለም። እንደውም የመጀመሪያው እንትናችን ታውቀዋለህ። እዚህ እንግዲህ በቲክቶክ እነ ዮባም ሁላችንም ከዚህ በፊት አሳይተናል አይደል? ከመሰዊያ ጀምሮ ከቅዱስ ቁርባን ምስጢራት፣ እነዚህን ሁሉ ብዙ አሳይተናል። አሁን እንደው ጾም ላይ ስለሆነ ነው እንጂ ማለት ነው። በጾም ደረጃ ደግሞ ከሐዋርያት ውጭ መሆናችሁን የምናሳይበት አንደኛው ነገር ምንድን ነው? ያው ሐዋርያት አንድ ነገር ሲያደርጉ አንደኛ ነገር የጾም ወር የሚሉት አለ እና ወሩ ራሱ የታወቀ ወር ነው። ይህ ወር ሲያልቅ፣ ቆይ አንዴ ላንብልህ። እሺ ምን ይላል መሰለ? እሺ በጭንቅም ጥግ ጥጉን አልፈን እሺ ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን ካለ በኋላ ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበር አለ። ስለዚህ በሁሉም ዘንድ ተቀባይ የሆነ በሐዋርያት አስተምህሮ ተቀባይ የሆነ የጦም ወር የሚባል አለ ማለት ነው። ይህ ወር አልፎ ስለነበር በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እያለ ይቀጥላል ማለት ነው። ስለዚህ ይህ የጦም ወር ብለው የጠሩት ወር እናንተ ጋር የለም። እሺ የሐዋርያት አስተምህሮ ተብሎ የሚታወቀው ይሄ በቤተ ክርስቲያን ተቀባይነት ያለው መጽሐፍ ነው። ዘዲዳኬን ታውቀዋለህ አይደለ?
አዎ።
እዛ ላይ ሮብ ዓርብ መጾም አለበት አንድ ክርስቲያን ሁሌ ይላል። እናንተ ጋር ሮብ ዓርብ ትጾማላችሁ?
አንጾምም። እሱም ዘግይቶ የተደነገገ ነው እንጂ ሐዋርያት እንደዛ አይነት እንትን አልነበራቸው።
ዲዳኬ ዲዳኬ ዘግይቶ ነው የተደነገገው።
አዎ፣ ሮብ ዓርብ።
ዘዲዳኬ ነው ዘግይቶ የተደነገገው ሚኪ?
አዎ።
መቼ ነው የተደነገገው?
ሮብ ዓርብን ብቻ መጾም የጀመሩት እንትን ነው በሐዋርያት ዘመን ሳይሆን በሶስተኛው በአራተኛው ክፍለ ዘመን ነው።
አይ መቼ ነው?
ጉግል ላደርግልህ እችላለሁ።
No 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 ቆይ ዘዲዳኬ ዘግይቶ ነው የተደነገገው ብለኸኛል።
ወይኔ church
መቼ ነው የተደነገገው?
I think ዲዳኬ እኮ ራሱ የሐዋርያት ስርዓት እንትን ተባለ እንጂ በእነሱ የተጻፈ አይደለም። እውነት ለመናገር በእነሱ ደቀ መዛሙርት እነሱ ካለፉ በኋላ የተጻፈ ነው።
በማን ነው የተጻፈው? እኮ ስለዚህ የማን አስተምህሮ ነው?
አይታወቅም እንግዲህ ጸሐፊው። አዎ እነሱ አስተምሮ በቃ እንዲሁ ትውፊት ይኖራል ተብሎ ነው። ግን ሁሉም ነገር ትክክል ነው አልልም። እዛ ላይ ያለው ነገር
ዘዲዳኬን okay፣ ዘዲዳኬ ችግር አለበት ወይም ደግሞ የሐዋርያት አስተምህሮ አይደለም ብለህ ነው የምታምነው?
ሙሉ ለሙሉ አልቀበለውም። እዛ ያለው
እሺ ስህተት አለበት የምትለው ምኑን ነው? ወይም ደግሞ ስህተት አለበት ብሎ የተናገረ አባት አለ?
አሁን ሮብ ዓርብ አይ ስህተት ሳይሆን ሮብ ዓርብ ይጾሙ ነበር የሚል ትክክለኛ ማስረጃ አይደለም። ሐዋርያት እንደዛ ይጾሙ ነበር የሚል
አይ ወላ ይጾሙ ነበር አይደለም፣ ጾሙ ግዴታ ነው የሚል ነው ሐዋርያት ናቸው ያሉት። By the way በቤተ ክርስቲያን church history፣ በ church history፣ ቆይ፣ በ church history ዘዲዳኬ የሐዋርያት አስተምህሮ እንደሆነ ቅቡልነት አለው፣ ተቀባይነት አለው። By the way በ scholar ኦችም ጨምሮ ማለት ነው አይደል? ለምሳሌ አንድ ሰው ስታጠምቅ፣ ለምሳሌ አንተ አንድ ሰው ስታጠምቅ፣ ሙሉ ወንጌል ለምሳሌ ሰው ስታጠምቅ immerse ታደርጋለች ሶስቴ አይደለ? ብቅ ጥልቅ ሶስቴ ብቅ ጥልቅ ታደርጋለች አይደለ? ውሃ ውስጥ ኬት አምጥተኸው ነው ለምሳሌ?
Okay፣ ያ ሁሉ ከዲዳኬ ነው።
Okay እንግዲህ ከዲዳኬ ያ ከዲዳኬ ካልሆነ ኬት አምጥተኸው ነው?
አንዳንድ ነገር አስተምረኝ፣ እኔ ስለማላውቅ ነው። እሺ።
ሶስቴ ብቅ ጥልቅ አድርጉ የሚል አስተምህሮ ከሐዋርያት አስተምህሮ ውጭ ከሆነ ታሳየናለህ ማለት ነው። የለም።
ስለዚህ አንደኛ ነገር ዘዲዳኬ ቆይቶ የተደነገገ ነገር አይደለም። የሐዋርያት ምንድን ነው? አስተምህሮ ነው ዘዲዳኬ። ይሄ ደግሞ በቤተ ክርስቲያን ውስጥ ተቀባይነት ያለው መጽሐፍ ነው። Okay፣ የሐዋርያት ጽሑፍ ነው። የሐዋርያት አስተምህሮ ስለሆነ ማለት ነው። Pause ነው መሰለኝ። Anyway ዘዲዳኬ ላይ ምን ይላል ግን? ሮብ ዓርብ ይጾማል። እንዲህ ሁላችሁም pause ሆናችሁ ፓፓ አለው።
አለ አለ ናቱ።
ስለዚህ ሚኪ ወንድማችን ሮብ ዓርብ መጾም፣ የጾም ወር መኖሩ፣ እነዚህ አይነት ጾሞ
በቃ Okay።
የቤተ ክርስቲያን ናቸው እና ያችን የምታገኘው ደግሞ ጎግል ላይ አይደለም። ሚኪ ወንድማችን፣ ተወዳጅ ወንድማችን፣ ጎግል ላይ ሳይሆን የቤተ ክርስቲያን አስተምሮ በትውፊት ነው የምታገኘው። Okay፣ በትውፊት በቤተ ክርስቲያን አስተምሮ ውስጥ ቤተ ክርስቲያን ውስጥ ነው የምታገኘው። እንደተባለው አሁን ሙሉ ወንጌል ከቤተ ክርስቲያን ውጭ ለመሆኗ ማሳያ የመጀመሪያው ነገር ይሄው የጦም ወር የላትም፣ ዲዳኬን አትቀበልም፣ ሮብ ዓርብ አትጾምም።
Thank you.
By the way ሮብ ዓርብ ብቻ። እሺ፣ anyways ቀጥሉ እዮባ።
አይ በቃ ባህላዊ ባለፈው ባህላዊ
ችግር የለም። ግን አሁን ሮብ ዓርብን፣ ይቅርታ ዮባዬ፣ እና ሮብ ዓርብን ሳይሆን እኔ ሐሙስና ቅዳሜን ብጾም ችግር አለው?
ለምን ሐሙስና ቅዳሜ ለምን ትጾማቸዋለህ?
በመንፈሳዊ ህይወት በቃ ዝም ብዬ በሳምንት 2 ቀን ለጾም ባኖረው የግድ ሮብ ዓርብ ስላልሆነ ችግር አለው?
ሮብና አርብ እኮ ዝም ተብሎ እኮ አይደለም የሚጾመው። አየህ አሁን ችግሩ ምን እንደሆነ ታውቃለህ? ከጥንታውያን ቤተ ክርስቲያን በተነጠልክ ቁጥር የእንደራሴ እምነት ነው የሚኖር። አሁን ደስ ስላለኝ አልክ። እነሱ ደስ ስላላቸው አልነበረም ሮብና አርብ ጌታን ለመያዝ የተማከሩበትና ጌታ የተያዘበትን በማሰብ፣ ጌታን በማሰብ የሚጾም ጾምን አንተ ቀይረኸው ደስ እንዳለኝ ብለህ ሐሙስና ቅዳሜ ላድርገው ትላለህ። ምንድን ነው የፕሮቴስታንትነት መገለጫው አንዱ ተቃራኒ መሆን ነው። አሁን ተቃራኒ ለመሆን ካልሆነ ሮብና አርብ ሚስጥሩን ከተነገረህና ሁለቱን ቀን ደግሞ አባቶች ይጾሙት ነበር ከተባለ ማጾምበት ምክንያት ምን ይኖራል? ምንም። ግን ተቃራኒ መሆን ስለሚቀናችሁ ፕሮቴስታንቶች የግድ ምን ታደርጋለህ? ሐሙስና ቅዳሜስ ቢሆን አልክ። ትጾመዋለህ? ሐሙስና ቅዳሜን አትጾመውም። የጌታን ጾም 40ውን ቀን ትጾማለህ? ጌታ የጾመውን አትጾመውም። የጾም ጊዜያቶች አሏችሁ? የላችሁም። የትኛውም church የጾም ጊዜ የለውም። ምንድን ነው ጳጉሜን ብለሃል። እንግዲህ ላለመጾም በጣም ከመታገላችሁ የተነሳና ሰው ምን ይለኛል በሚመስል ሁኔታ እነኝን 5 ቀናቶች መርጣችሁ እንግዲህ 365 ቀን እየበላ 360ውን ቀን በልታ አምስቷን ቀን ትጾማለህ። ይሄ ማስመሰል ይባላል።
No, no, no፣ ይሄ እንደ ጋራ ነው እንጂ ያልኩ በየግል ደግሞ ቤተክርስቲያን አለ ጾም።
አንዱን አሳየኝ የጾም ወራት የአንዱን church
ለማንኛውም ተባረኩልኝ። ሰዓት ቅዳሴ ሰዓት እንዳልይዝባችሁ እንስማማለን።
ችግር የለውም።
ያው እናንተም ጋር ግን እኮ ተስማማን።
የአንዱን church የጾም ወራት አሳየኝ። ቆይ ቆይ።
ዮባዬ ተስማማን። የሐዋርያት የግድ ይሄኛው ቀን ባይሆንም የጾም ወራት ነበራቸው ነው ያለኝ ናቲ።
የአንዱን church የጾም ወራት አሳየኝ።
በሱ
ምክንያቱም ይሄኛው ፓስተር ጻድቁ አብዶ እና በእሳቸው ስልጣን ስር ባሉ ያሉ ሰዎች ሰብሰብ ብለው የሆነ ቀን የጾም ቀናት አድርገነዋል ብለው የሚሉት ነው። ይሄ ጳጉሜ ምናምን ያልከው ማለት ነው። እና 3 ቀን ምናምን እንድንጾም ብለው የሚያውጁት ነው። በእምነትም በምንም አትመሳሰልም ከነሱ ጋር፣ ከፓስተር ጻድቁ ጋር አንድ አይነት እምነት የለህም። ሌሎቹም ቸርቾች እንደዛ። ስለዚህ ቸርቹ ራሱ የጾም ጊዜ የለውም የለውም። የትኛውም church ማለት ነው የጾም ወራት የላቸውም። ከሐዋርያቱ በተነጠለ መልኩ ነው የምትኖሩት ማለት ነው። ስለዚህ ሐዋርያዊ እምነት ሳይሆን ያላችሁ ቅድም አንተው እንዳልከው በተለምዶ ባለፈው የባህላዊ ስግደት አግኝተናል። አሁን ደግሞ የተለምዶ ጾም አግኝተናል። ግን ጊዜው የማይታወቅ፣ ሲጾም ማይታይ፣ እንደው ለክርክር የሆነ ጾም ማለት ነው። እና ለማንኛውም ስለገባ እናመሰግናለን። አስቀድመህ comment ላይ የጻፍከው ግን ምንም አይነት ማስረጃ የለህም እና አንድ ነገር መጽሐፍ ቅዱሳዊ ነው።
By the way ውይይታችን ዮባዬ ጨርስ ጨርስ።
እሺ
ውይይታችን ዝም ብሎ ያለ እንትን አልሆነም፣ ያለ ነጥብ አልሆነም። እኔም ከእናንተ የወሰድኩት ነገር አለ፣ እናንተም ደግሞ I think የሆነ ነገር ትንሽም ቢሆን ይዛችኋል እና የተስማማንባት point አለች። ምንድነው? ሐዋርያት የግድ ይሄኛውን የፋሲካን ጾም አልጾሙም።
ከአንተ እኔ ያገኘሁት ነገር አለ።
ይሄኛውን ሁዳዴ፣ እሺ ዮባዬ፣ ሁዳዴን አልጾሙም ሐዋርያት ግን
ከአንተ ያገኘሁት ነገር ምንድን ነው? በተለምዶ
የጾም ወቅት ግን ነበራቸው፣ የጾም ወር ነበራቸው በሚለው ተስማምተናል እና ተባረኩ።
የተለምዶ በተለምዶ እንደምትጾሙ ነገርከን። ከዛን ደግሞ ምንም አይነት የጾም ወራት እንደሌላችሁና ከሐዋርያት የተለያችሁ መሆናችሁን ነገርከኝ። ይህን ወስጃለሁ እኔ። ቅድም comment ላይ የጻፍከው ደግሞ ፈጽሞ ምንም ማስረጃ የሌለህ ነገር እንደሆነም ደግሞ አይተናል። ስለገባህ እናመሰግናለን። ያው ቅዳሴም ሰዓት ስለሆነ እኛም እንውጣ።
እናመሰግናለን። እና ሰዎች ሁላችሁንም እየገባችሁ ቪዲዮን repost አድርጉ አደራ። በኋላ ላይ ደግሞ ብሩኬ አንድ ቪዲዮ ይለቃል። እሱንም በኋላ ሲለቅ እየገባችሁ repost፣ ቪዲዮ ሲለቀቁ እባካችሁ repost አድርጉ። እሺ፣ ማየት እንደጀመራችሁ repost like አድርጋችሁ ይጠቅማል ካላችሁ ደግሞ ቪዲዮን ይዘቱን አይታችሁ ለሌሎች share አድርጉት። እሺ፣ አንደኛ ብዙ ሰዎች ጋር እንዲደርስ፣ ሁለተኛ በዛ በደረሰው ነገር ሰዎች እንዲማሩ ማለት ነው እና እሱን በማድረግ እንተባበር። Pin አድርጌዋለሁ። የኔ ቪዲዮ pin የተደረገ የመጀመሪያ ቪዲዮ ማለት ነው። ልክ አካውንቴ ላይ ስትገቡ መጀመሪያ ላይ ያለችው ቪዲዮ እሷን repost አድርጓት አደራ። እና ከእግዚአብሔር ከፈቀደ ማታ ላይ ጾምና ጸሎትን ተንተርሶ ወይንም ደግሞ ሌላ ርዕስ ይዘን እንገባለን እና መልካም ቀን፣ መልካም የጾም ጊዜ ለሁላችሁ። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን። ገሉ ይቅርታ፣ ሰላም በይን ረሳውሽ እህታችን ወጣሽ። ሰላም ሳትይ ነሽ። ናቱ ትወርዳለህ ወይስ ላስወርድ?